የኤርትራ መንግስትና የኢራን ጥምረት፣ ሁለተኛው የዓለማችን ረጅሙ ባህረ ሰላጤ የሚያስተናግደው ውጥረት፣ የእስራኤል ብሔራዊ ስጋት ይሆናል የተባለው ኢሳያስ። ቀይ ባህር የህንድ ውቅያኖስ አካል ነው። ሰሜን አፍሪካ፣ ምስራቅ አፍሪካና ምዕራብ ኤስያን ያስተሳስራል። ዓለም አቀፍ የንግድ መስመር ነው። 438,000 ኪሎ ሜትር ይረዝማል። ሁለተኛው የዓለማችን ረጅሙ ባህረ ሰላጤ ነው። 354 ኪሎ ሜትር ይሰፋል። ጅቡቲ፣ ኤርትራ፣ ሱዳን፣ ግብፅ፣ ሳውዲ አረቢያ፣ የመን፣ ጆርዳን፣ ሶማሊያ፣ እስራኤል ይዋሰኑበታል። ሳውዲ 2000 ኪሎ ሜትሩን በመሸፈን ትልቋ የቀይ ባህር አካል ናት። እናም በዚህ ቀጠና ያለው ፍጥጫና መካረር እየተባባሰ መጥቶ ኤርትራንም ተሳታፊ አድርጓል። ኤርትራ ከኢራን ጋር ተጣምራለች። አስፈሪ ድባብ በቀይ ባህር ቀጠና ተፈጥሯል። ለመሆኑ የኤርትራ መንግስት ከኢራን ጋር እንዴት ጥምረትን ፈጠረ? ይህ ጥምረትና የምዕራቡ ዓለም ፍጥጫ ወዴት ያመራል? የስልጣን ዘመኑ ማብቂያ ደርሷል እየተባለ የሚነገርለት ኢሳያስ ይዞት የመጣው አዲስ መዘዝስ ምንድን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አዘርባይጃን አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል ለኤርትራ ዲፕሎማሲያዊ መልእክት መላኳን የምናስታውሰው ነው። የአዘርባይጃን ሰንደቅ ዓላማ የሚያውለበልቡት ሶስት መርከቦቿንና ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባይጃን ቅሬታ ማቅረቧ የአዘርባይጃን የውጭ ጉዳይ ሚኒስትር ቃል አቀባይ አይዛን ሀጂዛዳ በወቅቱ ገልጸው ነበረ። የአዘርባይጃን ሰንደቅ ዓላማ የሚያውለበልቡት ሶስት መርከቦቿንና ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባይጃን ቅሬታ ማቅረቧን የአዘርባይጃን የውጭ ጉዳይ ሚኒስትር ቃል አቀባይ አይዛን ሀጂዛዳ ተናግረው ነበረ። ሀጂዛዳ ለሮይተርስ እንደተናገሩት ሶስት መርከቦችና ሁለቱም የአዘርባይጃን ዜግነት ያላቸው 18 ሰራተኞቻቸው በስዊዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ ህዳር 7 2024 እንደ ፈረንጆቹ ዘመን አቆጣጠር በቁጥጥር ስር ውለዋል። ታዲያ ከዚህ ጋር ተያይዘው እየተነሳ ያለው አነጋጋሪ ጉዳይ ኤርትራ ከኢራን ጋር መመሳጠሯን እና የእስራኤል ወዳጅ ተደርጋ በምትቆጠረው አዘርባይጃን ላይ ጫና ለመፍጠርና የተለያዩ እርምጃዎችን ለመውሰድ ታቅዶ የተሰራበት እንደሆነም ነው የተገለጸው። አዘርባይጃን ከእስራኤል ጋር ያላት የቅርብ ወዳጅነት በኢራንና በኢራን በመደገፍ የየመን ታጣቂዎች ኢላማ እንድትሆን አድርጓታል። እንደሚታወቀው ኢራን በቀይ ባህር ቀጠና ላይ የበላይ ሆና ለመታየት ስትል በአሜሪካና በአጋሮቿ መርከብ ላይ የተለያዩ ጥቃቶች እንዲፈጽሙ ስታደርግ ነበረ። በቴህራን የሚደገፉ የሁቲ ታጣቂዎች በቀይ ባህር የሚጓዙ መርከቦች ላይ ተደጋጋሚ ጥቃቶችን ሲፈጽሙ እንደነበር ይታወሳል። ይህንን ተከትሎ ታዲያ የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ባለፈው ሳምንት አሜሪካ በቀይ ባህር የሚጓዙ መርከቦች ላይ ደህንነትን ለማስጠበቅ የሚያስችል የባህር ኃይል ወታደራዊ ግብረ ኃይል ለማቋቋም ከሌሎች ሀገራት ጋር ንግግር እያደረገች መሆኑን መግለጻቸው ይታወሳል። ኢራን ግን በቀይ ባህርና በአሜሪካና አጋሮቿ መካከል ወታደራዊ ግብረ ኃይል ለማሰማራት መታቀዱን ተቃውማ ነበረ። ማንም እኛ ከፍተኛ የበላይነት በያዝንበት ቀጠና መሰል እንቅስቃሴ ማድረግ አይችልም በማለትም ሲያስጠነቅቁ ነበረ። አሁን በኢራንና በምዕራቡ ዓለም መካከል ያለውን የቀይ ባህር ፍጥጫ ኤርትራ መቀላቀሏና ከኢራን ጎን መሰለፏን የተነገረው። የኤርትራ አገዛዝ የእስራኤል የቅርብ አጋር የሆነችው አዘርባይጃን መርከቦችና ሰራተኞች ላይ የወሰደችው እርምጃም ለዚህ ማሳያ ነው ሲሉ የቀጠናው ተንታኞች እየገለጹ ነው። ኤርትራ ከአዘርባይጃን ጋር ምንም አይነት መጥፎ ግንኙነት የለኝም ብትልም እስካሁን ግን የታገቱት መርከቦችና ሰራተኞች አልተለቀቁም። ኢራን የኤርትራና የሁቲ ታጣቂዎችን በመጠቀም በቀይ ባህር ላይ ያላትን ተጽዕኖና የበላይነት አስጠብቃ መቆየት ትፈልጋለች እየተባለ ነው። የኤርትራው አምባገነን መሪ ኢሳያስ አፈወርቂ የምዕራቡ ጸር መሆናቸው ይታወቃል። እናም እኚህ ከኢራን ጋር ወዳጅነት ቢፈጥሩ አያስገርምም ሲሉ የሚናገሩ በርካቶች ናቸው። ኤርትራን ከሁሉም ነገር አርቆ በአምባገነንነት ሲገዛ የነበረው ኢሳያስ አገዛዝ የኢራን ወታደራዊ መርከብ ከ2016 እስከ 2020 ድረስ በኤርትራ ውሃ በዳህላክ ደሴቶች አቅራቢያ በነጻነት እንዲንቀሳቀስ መፍቀዱ ይታወሳል። ይህ ብቻ ሳይሆን የኢራን ተጽዕኖ ከፍ እንዲል በማድረግ በቀይ ባህር ላይ የየመን ታጣቂዎች በእስራኤልና በባህረ ሰላጤው ሀገራት ላይ ያነጣጠሩ ጥቃቶችንና ዘመቻዎችን በማስተባበር ጭምር ሲያግዙ እንደነበረ ነው የተነገረው። ኤርትራ ከ1998 ጀምሮ ጸረ እስራኤል አቋም ስታራምድ እንደነበረ ይገለጻል። በተባበሩት መንግስታት በኩል በሚደረጉ ስብሰባዎች ሁሉ እስራኤል ላይ ያለማቋረጥ ተቃውሞ ስታሰማ እንደነበረ ተንታኞች ይናገራሉ። ከዛም ባለፈ ኢሳያስ የእስራኤልን አምባሳደር ውድቅ በማድረግ የአፍሪካ ህብረትን ጥያቄ ተቃውሞ ያውቃሉ። ኤርትራ ከኢራን ጋር ጥምረት በመፍጠር የእስራኤል ብሔራዊ ስጋት ትሆናለች ሲሉ የሚናገሩ ተበራክተዋል። ተነባቢው የእስራኤል ጋዜጣ ሀሬት ኤርትራ ከኢራን ጋር በፈጠረችው ጥምረት ጸረ እስራኤል የሆነ አቋም በመያዝ በቀይ ባህር ንግድ መስመር ላይ እስራኤልና አጋሮቿን ኢኮኖሚያዊ እንቅስቃሴ እያወከች ነው የሚል ሰፊ ትንታኔ አስነብበዋል። ሀሬትስ ጋዜጣ እንደሚያትተው የአዘርባይጃን ፈሳሽ ጫኝ የንግድ መርከቦች በኤርትራ ጠረፍ ጠባቂዎች አማካኝነት በቁጥጥር ስር እንዲውሉ የተደረጉት አዘርባይጃን ከኤርትራ ጋር ባላት የጠበቀ ግንኙነት እንደሆነና እስራኤል ለአዘርባይጃን መንግስት መረጃውን አስቀድማ ሰጥታ እንደነበረ ያትታል። ኤርትራ ሉዓላዊ የባህር ግዛቴን ጥሰዋል ያለቻቸውን ሶስት ፈሳሽ ጫኝ መርከቦችና በመርከቦች ላይ የሚሰሩ 18 የአዘርባይጃን ዜጎችን እንድትለቅ ለቀረበላት ጥያቄ እስካሁን በጎ ምላሽ ለመስጠት አልፈቀደችም። ኢሳያስ አፈወርቂ በነጻነት ቀናቸው ላይ ባደረጉት ንግግር ላይ የሁቲ ታጣቂዎች በእስራኤል ላይ የሚያደርጉት ጥቃት ከፍልስጤማውያን ጎን በመቆማቸው የሚያመለክት ነው በማለት መናገራቸው ይታወሳል። ይህም ሰውየው ለእስራኤል እና ለአሜሪካ ያላቸውን የመረረ ጥላቻ ያሳያል። በአንጻሩ ደግሞ ልባቸው ለኢራን ማድላቱን ያመለክታል ሲሉ ተንታኞች ያነሳሉ። ለዚህ ማሳያ የሚሆነው የሁቲ ታጣቂዎች በቀይ ባህር ቀጠና ላይ የሚፈጽሙትን ጥቃት ሳያወግዙ፣ በተቃራኒው ደግሞ እስራኤልና አሜሪካ በታጣቂዎች ላይ የሚወስዱትን እርምጃ ሲቃወሙ ይታያሉ። ይህም ለኢራን ያላቸውን ድጋፍ ያሳያል። ሌላው በኤርትራ ላይ የሚነሳበት ተቃውሞ ደግሞ ለየመኑ ታጣቂ ቡድን የመሳሪያ ሽያጭ ታደርጋለች የሚለው ነው። ይህም በኤርትራ አገዛዝ ከሩሲያና ከቻይና ባለፈ ከኢራን ጋር የጠበቀ ግንኙነት እንዳላቸው የሚያመላክት ነው። የኤርትራ የውጭ ጉዳይ ሚኒስቴር ኦስማን ሳሌህ በኢራን ፕሬዝዳንታዊ ስነ ስርዓት ላይ ተሳትፎ የእስራኤል ቡድን መሪ እስማኤል ሃኒዬ ላይ የፈጸመውን ግድያ በማውገዝ አገዛዙ ለሐማስ ያለውን ድጋፍ በይፋ አረጋግጧል። ኢራንም ከኤርትራ ጋር ያላትን የጠበቀ ግንኙነት ማሳደግ እንደምትፈልግ ገልጻለች። የቀይ ባህር ትብብር መድረክ የማን ነው የሚለውን አንስተን የተወሰኑ ነገሮችን እንመልከት። የዚህ መድረክ መስራች አባላቶች ሁለት ናቸው፣ ግብፅና ሳውዲ አረቢያ። ከእነሱ ሌላ ስድስት አባል ሀገራት አሉ። ጎረቤት ኤርትራ፣ ጎረቤት ሱዳን፣ ጎረቤት ሶማሊያ፣ ጎረቤት ጅቡቲ፣ ዮርዳኖስና የመን የባህረ ሰላጤው አገራትና የአፍሪካ ቀንድ ተፈጥሮ አጎራብታችኋል። ከቀይ ባህር ማዶ ለማዶ ይተያያሉ። እርግጥ ነው ይህ ቀጠና የማንንም ብልጹግ አገር ቀልብ ወከክ የሚያደርግ ነው። ለምን ከተባለ ደግሞ በዚህ አካባቢ ቅልጥ ያለ የንግድ እንቅስቃሴ ይካሄዳል። ዶላር በውሃ አካል የሚንሳፈፍበት ቦታ ነው። በዓለም ላይ ከባባድ የባህር ትራንስፖርት የትራፊክ መጨናነቅ አለበት የሚባልበት ቦታ ነው። ይህ እስያን፣ መካከለኛው ምስራቅና አውሮፓ ሄደው የሚገጥሙበት ቦታ ነው። በሜዲትራኒያን ትልቁ ስዊዝ ካናልን የቀይ ባህርን ዘልቆ ህንድ ውቅያኖስ መድረስ የሚቻልበት ብቸኛ መስመር ነው። ታዲያ በዚህ ቁልፍ ቀጠና ሀያልነቱን ማሳየት የማይሻ ሀያል ሀገር ከየት ይኖራል? ለዚህ አንድ ማሳያ ጅቡቲን ናሙና አድርገን እንውሰድ። የመዳፍ ያህልን የምትሰፋው ጅቡቲ ኩርማን መሬቷ ላይ እነማን ከትመዋል የሚለውን ማየት ብቻ ብዙ ይነግረናል። ፈረንሳይ፣ አሜሪካ፣ ጃፓንና ቻይና አሉ። ህንድና ሩሲያ መጣን መጣን እያሉ ነው። የኳታር፣ ቱርክ፣ ኢራን ተቧድኖም ቢሆን ለዚህ ቀጠና ያላቸውን መቋመጥ አልቀዘቀዘም። ተፈጥሮ በቀይ ባህር ሰፈር ያስቀመጠቻቸው ሀገራት ብቻ ሳይሆኑ ራቅ ያሉትንም ቢሆን የንግድ መርከቦቻቸው በዚህ ማለፉ ስለማይቀር የአካባቢውን ሰላምና ጸጥታ ልክ እንደ ደጃቸው ያሳስባቸዋል። የቀይ ባህር ደቡባዊ በር ባቤል ማንዳብ አንዳች እክል ቢገጥመው እንኳን የብዙ ሀገሮች ጉሮሮ ላይ አጥንት መሰንቀር ያህል ነው። የሩቅ ሀያላን ሀገራትን በአካባቢው የሚያሳዩትን የቅርምት ፍላጎትን በማገናዘብ ይመስላል ይህ የቀይ ባህር ኩታ ገጠም ሀገራት ከፈረንጆቹ ዘመን አቆጣጠር ከ2018 ጀምሮ በጋራ ለመቆም ማውጠንጠን የጀመሩት። ነገሩ ከላይ ከላይ ሲታይ የሚመጣን ጉልበተኛ አብሮ ለመመከት ያለም ይመስላል። ምክክሩ እየጎለበተ መጥቶ እንደ ፈረንጆቹ ዘመን አቆጣጠር ቅርጽ የያዘ መጣ። በ2020 ደግሞ ተመሰረተ። ለጋራ ጥቅምም ለጋራ ስጋትም ሰብሰብ ብንል የሚሻለው በሚል ከ2 ዓመት በፊት ጉባኤ ተቀምጠው በቀይ ባህር ትብብር መድረክን ስምንቱ አገራት መሰረቱ። አቶ ነአምን አሸናፊ በአፍሪካና ኦሪየንታል ጥናት ዘርፍ ተመራማሪ ናቸው። እሳቸው ይህ መድረክ በሳውዲና በግብፅ ጽኑ ፍላጎት እንጂ በአባል ሀገራት ሙሉ ድጋፍ የተመሰረተ እንዳልሆነ ይሰማቸዋል። ለዚህ የሚያነሱት አንዱ ምክንያት ደግሞ ቀሪ አባላቱ ያላቸው አሁናዊ ቁመና ነው። ከግብፅ ውጭ አብዛኞቹ ሀገራት በራሳቸው ለመቆም የሚችሉ አይደሉም፣ ይልቅ ሳውዲን የማጀብ ሚና ነው ያላቸው ይላሉ። ይህንንም ሲሉ ምን ማለታቸው ነው? ቆየት ብለው ያስረዱናል። አሁን ግን አንድ ጥያቄ እናንሳ። መድረኩ ኢትዮጵያን ለምን አገለለ ብለን እንጠይቅ። ይህ ጥያቄ የእኛ ብቻ ሳይሆን ተወካዮች ምክር ቤትም ያነሳው ጥያቄ ነው። በአጠቃላይ ኤርትራ በቀጠናው ላይ ከግብፅና ከኢራን ጋር በመቀጠል ተጽዕኖ ፈጣሪ ለመሆን ከኢራን ጋር የፈጠረችው ጥምረት አደገኛ የሆነ መርገምት ይዞ ሊመጣ እንደሚችል የሚገልጹ ተንታኞች ተበራክተዋል። ምክንያቱም ደግሞ የኤርትራው አገዛዝ በአሁኑ ጊዜ በተለያዩ የዓለማችን ክፍሎች የሚገኙ ዜጎች ተቃውሞ እየደረሰበት ይገኛል። እናም አሜሪካና እስራኤል እንደ ብርጌድ ንሓመዱን ያሉ የአገዛዙ ተቃዋሚዎችን በመጠቀም የኢሳያስን አስተዳደር ለአንዴና ለመጨረሻ ጊዜ እንዲያከትምለትና የስልጣን ዘመኑ ጀንበር እንድትጠልቅ ሊያደርጉ ይችላሉ። ለዚህም ነው አሁን የኤርትራ መንግስት ከኢራን ጋር እየፈጠረ ያለውን ጥምረት ቆም ብሎ ሊያስብበት ይገባል ሲሉ የሚገልጹት። በቀይ ባህር ቀጠና ያለው ቀጠናና ኤርትራ ያላቸው መልክ ይህንን ይመስላል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያው አበቃን።
በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።